ጾመኞች ናቸው አብዛኛዎቹ ጾመኞች፣ አብዛኛዎቹ ጾመኞች ስለሆኑ እባካችሁ የሆነ ነገር አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያ አላህ ወንድሜ።
እዩት፣ እዩት፣ ቤቴን ጉዴን እዩት።
ኢኽላስ ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች፣ በያላችሁበት የአላህ ስብሓነ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮአችን በጣም የሚያሳዝንና ልብ የሚሰብር ነው። እሱም ምንድን ነው? እንደምናውቀው ሁላችንም በጎንደር ሙስሊሞች ላይ እየተደረገ ያለው ጭፍጨፋ ነው። በጣም የሚያሳዝነው ነገር ይህ ነገር normal ማህበረሰቡ ብቻ ቢሆን ጥሩ ነበር። ነገር ግን መንግስትም ተጨምሮ ይህንን ነገር እየረዳ መሆኑን ሁላችንም የምናውቀው ነው። ምክንያቱም ሁላችንም እንደምናውቀው የዛ አካባቢ ሚኒሻዎች እና እንዲሁም ፖሊሶች አብረው ከካፊሮቹ ጎን ሆነው ሙስሊሙን በመደብደብ እንዲሁም መስጂዶችን በማቃጠል እንዲሁም የተለያዩ ዘረፋዎችን በማካሄድ ላይ እንደሆኑ ሁላችንም እናውቃለን። ኢንሻአላሁ ተዓላ ያንን በማስረጃ ማቀርብላችሁ ይሆናል። የሚያሳዝነው ነገር በዚህ ጉዳይ ላይ የአማራ ክልል የሰላምና የጸጥታ ኃላፊ የተባሉት ተጠይቀው ነበር በአማራ ቲቪ። ነገር ግን የሚያሳዝን ምላሽ ነው የመለሱት። ወላሂ በጣም ያሳዝናል፣ ያስተዛዝባል። እስካሁን የነሱ አንድ ቤተ ክርስቲያን ወይንም አንድ ካፊር ተገሎ ቢሆን ሙሉ ሚዲያዎች ባጨናነቁት ነበር። ነገር ግን እንደምናውቀው አገራችን ላይ ያሉት ኢቢሲን በሉት እንዲሁም ፋና፣ አማራ ቲቪ፣ የተለያዩ ቲቪዎች አብዛኞቹ እንደምናውቀው ለካፊሮች የቆሙ ናቸው። በሙስሊም ላይ አንድ ችግር በሚፈጠር ሰዓት ያንን አይዘግቡም። ነገር ግን በራሳቸው ላይ የሆነ ነገር ቢሆን ሙሉ ቀን መቀመጫና መቆሚያ እስክናጣ ድረስ ሚዲያውን ያጨናንቁታል። ኢንሻአላሁ ተዓላ አሁን አላበዛባችሁም። ቀጥታ ወደ ሰውየው ንግግር እንሄድና አንዳንድ ነገር ካልን በኋላ ይህ ነገር እስኪ እንዴት ነበር፣ መነሻውስ ምን ነበር የሚለውን እሱ እንዳለው ነው ወይስ ሐቂቃው ምንድን ነው የሚለውን በጋራ የምናይ ይሆናል። እስከ መጨረሻ አብራችሁን ቆዩ።
የተዛባ መረጃ በመስጠት በያለበት ያለውን ወጣት ወደ ግጭት እንዲገባ ለማድረግ ግፊት ተፈጥሯል። በእርግጥ ወጣቱም የሀገር ሽማግሌዎችም ሌሎችም ማህበረሰቦች አሁን ችግር ፈጣሪዎችን በጋራ እየተከላከሉ ነው ያሉት።
እንደሰማችሁት ምን አለ? ችግር የፈጠሩት የተወሰኑ ቡድን አድርጎ ነው እያወራ ያለው። ነገር ግን እንደዛ ሳይሆን የሃይማኖት ነው። እስልምና ጠል የሆኑ ካፊሮች ናቸው ይህንን ተግባር እየፈጸሙ ያሉት። ነገር ግን እሱ ይህንን መናገር ስላሳፈረው አለባብሶ እያለፈ ነው። ወጣቱም ሽማግሌውም ይህንን ቡድን እየተቃወመ ነው፣ እንዲሁም አካባቢውን እየጠበቀ ነው ይላል። ይህ ዓይን ያወጣ ትልቅ ውሸት ነው። የአገሬ ሰው ምን ይላል? የሌባ ዓይነ ደረቅ መልሶ ልብ ያደርቅ ይላሉና ከዛ አይተናነስም። ከዛ ምን ብሎ ጠየቀው? ምን መፍትሄ እየወሰዳችሁ ነው ብሎ ጠየቀው።
ምን መፍትሄ እየወሰዳችሁ ነው አሁን እናንተ?
አሁን ላይ የተወሰደ ያለው መፍትሄ የጸጥታ መዋቅራችን ከሁሉም ከሃይማኖት፣ ከፖለቲካ፣ ከብሔር ነፃ ሆኖ ስራ መስራት አለበት ተብሎ ነው የሚታሰበው። እየሰራም ያለው እሱ ነው።
ይሄ ትልቅ ውሸት ነው። ምክንያቱም እዛ የዓይን እማኞች እንደገለጹልን ከሆነ ፖሊሶችም እንዲሁም የዛ አካባቢ ሚኒሻዎችም የዚህ ስራ ተሳታፊ እንደሆኑ ነው የነገሩን። ነገር ግን ሰውየው ያው የጨዋታው የሃይማኖት ስለሆነ ደባብቆ በፖለቲካ ሽፋን ለማለፍ እየሞከረ ነው። እኛ ሙስሊሞች አይደለም ሲሸጡን ሲያባብሉን እናውቃለን። ሙስሊም እህት ወንድሞቻችን፣ ይህ ነገር መነሻው ምንድን ነው ከተባለ መጀመሪያ ካፊሮች ይህ ነገር ከመከሰቱ በፊት ሲለዋወጡት የነበረ ጽሁፍ ነበረ። እሱም እንደምትመለከቱት ስክሪኑ ላይ እንዲህ ይላል። ጎንደርን የሙስሊም ከተማ ለማድረግ የሚደረገው ጥረት አጥብቄ እቃወማለሁ ይላል። ከተለያየ የዓለም ክፍል ተወጣጥተው የተሰበሰቡ የአክራሪ እስልምና አቀንቃኞች ጎንደር ላይ የከተማዋን ምስል ለመቀየርና አንገታችንን ለማስደፋት በማሰብ ከውስጥ ከተሰገሰጉ አክራሪዎች ጋር በመተባበር በኢፍጣር ስም ከፍተኛ ስራ ለመስራት አቅደው እየተንቀሳቀሱ ይገኛል። ይህ በአባቶቻችን ያስረከቡንን የቀረችንን የሃይማኖት ሀገራችንን የመውረርና ጎንደር የሙስሊም ከተማ የማስባል እቅድ በተቻለ መጠን መክሸፍ ያለበት በመሆኑ አባቶች የተጋደሉላትን የተዋህዶ ሃይማኖቴ የቤተ ክርስቲያኔ እና የታሪካዊ ጎንደር ጉዳይ ይመለከተኛል የሚል ማንኛውም ኦርቶዶክሳዊ ነገ ማክሰኞ ሚያዝያ 18 2014 ዓመተ ልደት ጠዋት 2 ሰዓት ተኩል በማዕከላዊ ጎንደር ሀገረ ስብከት የመሰብሰቢያ አዳራሽ በሚደረገው ስብሰባ እንድትገኝ ተብለሃል። ይህን መልእክት ችላ ብለህ የቀረህ እንደሆን የቅዱሳን ሰማዕታት አጽም እሾህ ሆኖ ይውጋህ። ለተመረጡ ሰዎች share አድርግ አባት ይላል። ከዚህ እንደምንረዳው ይህ የተከሰተው ክስተት በድንገት እንዳልሆነ ነው። ምክንያቱም እንዲህ ተሰባስበው መክረውበት ጎንደር የሙስሊም ሀገር አይደለችም፣ ያው አንገታቸውን ደፍተው መኖር ይኖርባቸዋል በሚል ነው ተነሳስተው ይህንን ተግባር የፈጸሙት። የሚያሳዝነው አማራ ቲቪ በፌስቡክ ፔጁ ላይ ስለዚህ ጽፎ ነበር። ምን አለ? እንደምትመለከቱት የጎንደርን ሰላም ለማናጋት ጠላት የሸረበውን ሴራ በማህበረሰቡና በጸጥታ ኃይሉ ጥረት ሳይሳካ መቅረቱን የክልሉ ሰላምና ጸጥታ ቢሮ ገለጸ። ወላሂ አይብ እኮ ነው። ጠላት የሸረበው ሴራ በማህበረሰቡና በጸጥታ ኃይሉ ጥረት ሳይሳካ መቅረቱን። ከዚህ በላይ ምን ይሁን? 21 ሰዎች ሞቱ። አሁን ባለን መረጃ 21 ሰዎች ነው የሞቱት። መስጂዶች ተቃጥለዋል። እንዲሁም በጣም ብዙ የሚባሉ ሙስሊሞች ተከበው በመሳሪያ ተከበው መስጂድ ውስጥ እንዳሉ፣ የሙስሊም ቤቶች እየተዘረፉ እንደሆነ፣ ይህም ያለ ማስረጃ አይደለም። እንደሚከተለው ማስረጃውን አቀርባለሁ። በመጀመሪያ የሙስሊም ቤቶችን ሲደበድቡ የሚያሳይ ቪዲዮ እጄ ገብቷል። እሱን አሳያችኋለሁ።
ተጠጋ ተጠጋ።
እንደተመለከታችሁት ነው። እነዚህ አይነት ሰዎች ጋር አይደለም ሰው እንስሳ ለራሱ ሊኖር በጣም ይከብደዋል። ምክንያቱም አስተሳሰባቸው ከእንስሳ በታች ስለሆነ ማለት ነው። ይህንንም አላህ ስብሐነሁ ወተዓላ በቁርአኑ ኢንሁም ከልአንዓም በልሁም አደል ብሏል። እነሱ ልክ እንደ እንስሳዎች ናቸው፣ እንዲያውም ከእንስሳ የጠመሙ ናቸው ብሏል አላህ ስብሐነሁ ወተዓላ። ምክንያቱም እንስሳ የተፈጠረችበትን ዓላማ ለሰው ልጅ መገልገያ ስለሆነች ያን በሚገባ እየተገበረች ነው። እነዚህ ግን የተፈጠሩለትን ዓላማ ረስተው እንዲያውም ያንን የሚተገብር ሰው እንደምትመለከቱት እያሰቃዩ ነው የሚገኙት ማለት ነው። ሌላ ቤቶችን አሳያችኋለሁ።
እዩት እዩት፣ ቤቴን ጉዴን እዩት፣ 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 እዩት ጉዴን። እውነት አብሮ መኖር ይሄ ነው? ምንስ አድርገን፣ ምን ክፉ ነገር ፈጽመን፣ ምን አድርጌ?
የሙስሊሙን ቤት ነው እንደዚህ ያደረጉት። እንደምታዩት መስታወቱ ሁሉን ነገር ሰባብረውታል። እንዲህ ናቸው። የዘረፉትንም ዘርፈዋል። ከዚህ አለፍ ሲል ደግሞ ሙስሊም ወንድሞቻችንን ድብደባ፣ ከባድ ድብደባ ሐታ እስከ ሞት ያደረሰ፣ በአሁን ሰዓት ቅድም እንዳልኳችሁ 21 ደርሰዋል የሞቱት ቁጥሮች። አላህ ስብሐነሁ ወተዓላ የጀነት እንዲያደርጋቸው ዱዓ እናድርግ። ያንንም በማስረጃ አሳያችኋለሁ። እንደምትመለከቱት ይህ ድንገታዊ ሆስፒታል ላይ እየተቀረጸ ነው።
ጾመኞች ናቸው አብዛኛዎቹ። ጾመኞች ስለሆኑ እባካችሁ የሆነ ነገር አለ።
አላህ ይድረስላችሁ ወንድሞቼ፣ ወላሂ በጣም ያሳዝናሉ። አላህ ስብሐነሁ ወተዓላ በቃችሁ ይበላችሁ። ይህ የምታዩት የሞተ ነው።
ያ አላህ።
ወላሂ በጣም ልብ ይሰብራል። ይህ ነገር የተከሰተው በእነሱ ላይ ሆኖ ቢሆን ግን እስካሁን መቆሚያና መቀመጫ ባሳጡ። ነገር ግን የኛ የሙስሊሞች ጉዳይ ስለሆነ ዞር ብለውም አላዩትም። ይኸው ያቃጠሉትን መስጂድ እንደሚከተለው አቀርብላችኋለሁ። ወላሂ በጣም ነው ልብ የሚሰብረው። ሙስሊሞች ተደብድበው፣ መስጂዶች ተቃጥለው፣ የሙስሊሞች ንብረት ተዘርፎ ከእንደዚህ አይነት ህይወት አላህ ይጠብቀን። አላህ ስብሐነሁ ወተዓላ እኒህ ወንድሞቻችንንም አላህ ፈረጃውን ያምጣላቸው። እኛንም አላህ ስብሐነሁ ወተዓላ እውቀቱንና ጉልበቱን ይስጠን። ኢንሻአላሁ ተዓላ በዱዓን በርታ። ከዚህ ሁሉ ጣጣ ለመውጣት ግን ዋና የማሳስበው ነገር አለ።
እኒህን ሰዎች የምናሸንፍበት አንድ ብቻ መንገድ ነው ያለው። እሱም ምንድን ነው? ወደ አላህ ስብሓነሁ ወተዓላ መመለስ። ይህ ፖለቲካ ምናምን የሚባለውን ጨዋታ ትተን ወደ አላህ ስብሓነሁ ወተዓላ እንመለስ። አላህ ስብሓነሁ ወተዓላ ያዘዘንን ከተገበርን ቃል የገባልንን ይሞላልናል። إن تنصروا الله ينصركم ብሎናል። አላህን ስብሓነሁ ወተዓላ ብትረዱት አላህ ይረዳችኋል። አላህ ስብሓነሁ ወተዓላ መርዳት ማለት ምንድን ነው? እሱ ያዘዘውን መታዘዝ፣ ከከለከለው መከልከል፣ ጂሃድ በሚያስፈልግ ሰዓት ጂሃድ መውጣት ነውና ሙስሊሞች ሆይ ንቁ። አላህ ስብሓነሁ ወተዓላ በቃችሁ ይበለን። ካለንበት አዘቅት ለመውጣት የረሱል ሰለላሁ ዐለይሂ ወሰለም ሱናና ዋናው ደግሞ ተውሂድ አጥብቀን መያዝ ይኖርብናል። እነዚህ ሁለት ዋና ገመዶችን ከያዝን ማንም ሊዳፈረን አይችልም። ምክንያቱም ረዳታችን አላህ ስብሓነሁ ወተዓላ ነውና አላህ ስብሓነሁ ወተዓላ ሁላችንም ወደ ዲኑ ይመልሰን እላለሁ። ለዛሬ እዚህ አበቃለሁ። በሌላ ቪዲዮ እስክንመለስ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
أسرج خيولك يا أخ الإيمان، وانهض لبعث العلم في الأوطان، فالعلم ميراث الرسول أمانة، فاز الحفيظ لإرثه الرباني. حان المسير رجاله فتأهبوا، خف الوباء بهذه الأزمان.